ወላፈን ተከታታይ የቴሌቪዥን ድራማ ሲነሳ የምናስታውሰው ነው። ቃል ኪዳን ኃይሉን የዛሬው የመጽሐፍ እንግዳችን ነው። ቃል ኪዳን የነጎድጓድ ልጆች፣ ለምን አትቆጣም፣ አላቲኖስ እና ክብር የተሰኙ መጽሐፍትን ለተደራሲያን አድርሷል። ዛሬ አላቲኖስን ይዞልን መጥቷል። ጽጌ።
አላቲኖስን እንግዲህ ይዞልን መጥቷል። ቃል ኪዳን እዚህ ስቱዲዮ ነው ያለው። ቆመን እንቀበለው።
መርሐባ።
ሰላም ቃል ኪዳን፣ እንዴት ነህ?
እናመሰግናለን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ያው ቤተኛ ነህ ብለን ነው። ባለፈውም በሌላ መጽሐፍ እዚህ ተገኝተህ ስለነበር ቤተኝነትህን አጠናክረሃል። በጣም ደስ ይለናል።
አዎ፣ ኢቢኤስ ቤቴ ነው።
እውነት ነው።
ድራማ በመስራትም በመጻፍም እንዲሁም ደግሞ በክብር ባለፈው መጥቼ ነበር።
እውነት ነው። አዎ።
አሁን ደግሞ በአላቲኖስ።
እናመሰግናለን።
ዮናስ፣ እንዲያውም ቅድም መግቢያችን ላይ የወላፈን ድራማ ሲነሳ እናስታውሳለን ስል ምናልባት ተመልካች ግር ሊለው ይችላል። ተዋናይ ምን ላይ ምናምን፣ ያንን ግርታ በጥቂቱ ብታጸዳልን ከዛ እንጀምር።
ወላፈን መጀመሪያ የጀመርኩት እኔ አይደለሁም። ደራሲ አየለ እሸቱ ይባላል። እሱ ነበር create የሚያደርገው። ብዙዎቹንም character ኦቹ ምኖቹ የእሱ ናቸው፣ የኔ አይደሉም። 50 እስከ 60 የሚሆን ክፍሎችን ጽፏል። ከግማሽ በላይ የሚሆነው ማለት ነው። እኔ እንግዲህ ከሱ በመቀጠል ነበረ ድርሰቱን ያዝኩት። ወደ 54 ክፍል ነው የጻፍኩት። አንድ ዓመት ከምናምን የሚሆን ጊዜ ማለት ነው እኔ ስሰራው። እነሱን ነው እንግዲህ በመጻፍ የጀመርኩት። የመጀመሪያ አይደለም፣ በእርግጥ በዳና ነው የጀመርኩት ስራውን። ከአዜብ ወርቁ ነበር የቀጠልኩት። እንግዲህ እንደ እድል ሆኖ ወይም እንደ አጋጣሚ የኔ የጀመርኩት ስራ እስከ መጨረሻው ሄደ የለም። አሁን የሚመጣ በቅርብ ይኖራል እንጂ የለም ከዚህ በፊት ያለው ማለት ነው። ስለዚህ ከሁለት ትላልቅ ደራሲዎች ነው የተቀበልኩት። አንዱ ከአዜብ ወርቁ ነው፣ ሁለተኛው ደግሞ ከጋሻ አየለ እሸቱ ነው እና ጥሩ ጊዜ ነበረ፣ ጥሩ ልምድ ነበረ የሰጠኝና በጣም ቆንጆ ጊዜ ነበረ።
ወደ መጽሐፉ መግባት እንችላለን። አላቲኖስ ምንድን ነው እሱ? ምን ማለት ነው?
አላቲኖስ ማለት እውነት ማለት ነው። እውነት እንዴት ይደረሳል ሲባል ብዙ ጊዜ ፍልስፍና ትክክለኛው እውነት ልናገኝ የምንሄድበት መንገድ ነው ይላሉ ብዙዎቹ። ስለዚህ በዚህ እውነቶች ውስጥ ምን ያስፈልጋል? እውቀት ያስፈልጋል። በዚህ እውነቶች ውስጥ ምን ማግኘት ያስፈልጋል ማለት ነው? የሆነ existence ን ማግኘት ያስፈልጋል። እውቀት ስናነሳ ደግሞ እውቀት ምንድን ነው? ለሁለት ልንከፍለው እንችላለን። ለምሳሌ ሳይንሳዊ እውቀት የምንላቸው አሉ፣ መንፈሳዊ እውቀት የምንላቸው አሉ። ስለዚህ ይሄ መጽሐፍ የያዘው ነገር ምንድን ነው? መንፈሳዊም ሳይንሳዊም ነገር ነው የያዘው ማለት ነው። የእውቀቶች ሁሉ ማሰሪያ እውነት ነው ብዬ ስለማስብ ለዛ ነው እውነት ያልኩት። ቃሉ የግሪክ ነው።
አላቲኖስ በተለይ የፊት ሽፋኑን ስናይ ብዙ ነገሮች እናያለን። ግን ዋናው ጥያቄ እዚህ ታች ሽፋኑ ከታች ላይ በአረንጓዴ፣ ቢጫ፣ ቀይ የተገመደ ገመድ አለ። ይህ ገመድ ደግሞ በቀጭን፣ በጣም በቀጭን ክር፣ ሊበጠስ በደረሰች ቀጭን ክር ብቻ ነው የተገናኘ ወይም ያቺ ናት የቀረችው። ይህ አንድምታው ምንድን ነው? ምናልባት የውስጡን ይዘት የሚነግር ሊሆን ይችላል እና ውክልናው ምን እንደሆነ ብትነግረን።
እንግዲህ የዚች ሀገር ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው። የኢትዮጵያ ባንዲራችን የሁላችንም ማለት ነው። ትልቅ symbol ነው። የአንድ ሀገር የሚያስፈልገው እንግዲህ symbol አለ፣ ምልክት ማለት ነው። ይሄ ምልክታችን ነው። ይሄ ምልክታችን ደግሞ ዝም ብሎ by default ወይም በሆነ ነገር የተገኘም አይደለም። ትርጉሙ value ም ለእኛም ያለው ለዓለምም ያለው ትርጉም በጣም ትልቅ ነው። የእኩልነት ምልክት ነው። ምንድነው እኩልነት? ምንድነው ነፃነት ካለን አድዋ ነው። እንግዲህ ነጮች፣ እንግዲህ ፈረንጆች ዓለምን ቀጥቅጠው የገዙበት፣ እንግሊዞች በእንግሊዝ ምድር ላይ ፀሐይ አትጠልቅም ብለው የትም ስለሚገዙ ማለት ነው የታበዩበትን ዘመን የሰበረ ባንዲራ ነው። ይሄ ባንዲራ League of Nation የነበረ ነው። ይሄ ባንዲራ UN ን የመሰረተ ነው። ይሄ ባንዲራ ለብዙ የአፍሪካ ሀገሮች የነፃነት መውጣትና የነፃነቷን ቀን የማሳያ ምልክት ነው ማለት ነው። ይሄ ባንዲራ ግን አሁን risk ውስጥ የገባበት፣ አሁን አደጋ ውስጥ የገባበት ዘመን ላይ ደርሰናል። አንዳንድ ጊዜ ፖለቲካ ሀሳብ፣ የተለያየ ነገር ልታነሳ ትችላለህ። ትክክልም ነህ። አንዳንድ ጊዜ እውነት ጎደለ፣ አንዳንድ ጊዜ ፍትህ ጎደለ፣ አንዳንድ ጊዜም ደግሞ የእኩልነት ጥያቄ ልታነሳ ትችላለህ። ትክክል ነህ፣ ምንም ጥርጥር የለውም። ማንም ሰው ምንም ነገር ማንሳት ይችላል። ግን አንድ የሚያደርግህን ነገር የራስህን እናትህን፣ ለምሳሌ ከልጆች በእናታቸው ውርስ ሊጣሉ ይችላሉ። ነገር ግን በእናታቸው ስም አይጣሉም፣ አይጨቃጭቁም። ስሟን እንቀይረው አንቀይረው ብለው በእናታቸው ማንነት ህልውና ላይ ክርክር ውስጥ አይገቡም። እናትነቷን ተቀብለው በምኑ ግን ሊጣሉ ይችላሉ፣ በውርሱ ሊጣሉ ይችላሉ። ልክ ባይሆንም ግን ልክ ነው፣ relatively ማለት ነው፣ በንጽጽር ልክ ነው። ስለዚህ ይሄ ባንዲራ risk ውስጥ የገባበት ዘመን ነው ብዬ አስባለሁ። ባንዲራው only የአረንጓዴ፣ ቢጫ፣ ቀይ ጉዳይ አይደለም፣ የሀገርም ጉዳይ ነው። ሀገር በጣም በከባዱ አደጋ ውስጥ የገባችበት ነው። ግን ይሄ እንደዚህ ተገምዶ የነበረው ይሄ የደም የመስዋዕትነት ምልክት ነው። ስለዚህ ይሄ መስዋዕትነት ይሄ ማንነት ነው አገራችንን ሀገር አድርጎ ከዚህ በፊት አባቶቻችን አያቶቻችን ከኛም የቀደሙት ዋጋ የከፈሉለት ማንነት ነው እንደዚህ ገምዶ የያዘን እንጂ አሁን ያለው አስተሳሰብ የሁሉም ማለት ባንችለውም ግን ገዢ ሆኖ ኃይል ሆኖ የያዘን እውነት ይሄ ለመበጠስ የሚገዳደረው ነው እና ይሄ አሸንፎ ያ ሰዓት ይመጣል የሚል ተስፋ አለ።
ቃል ኪዳን፣ ሌላው እንግዲህ የልብ ወለዱ መግቢያ ላይ ኢትዮጵያውያንን ህዝቡን አገሪቷ ውስጥ ከመውለድ አገሪቷን ህዝቡ ውስጥ መውለድ ይገባል የሚል ኃይለ ቃል አለ። ስለሱ ትንሽ እናውራ።
ኢትዮጵያውያንን ኢትዮጵያ ውስጥ መውለድ ሳይሆን ኢትዮጵያን ኢትዮጵያውያን ውስጥ መውለድ ነው ኃይለ ቃሉ።
ሀገር ልብ ውስጥ ነች ነው ነገሩ።
Exactly። ዳዊት አለማየሁ ጋራው የትም አለ ሸንተረር ወንዙ እኔን ናፈቀኝ ሰው ከነወዙ ይላል። በጣም ደስ የሚለኝ በጣም የሚገርም ስንኝ ነው እና ኢትዮጵያዊና ኢትዮጵያ ስንል አባቶቻችን የሰሩልን ነው የኢትዮጵያዊነት የምንለው ነገር ውስጣችን የሰሩልን ማለት ነው። ስለዚህ ልባችን ውስጥ ያለችው ኢትዮጵያ ለእሷ ነች የምታኖረንም እሷ ነች የምታዛልቀንም ማለት ነው። አሁን የአሁኑ ትውልድስ ምንድን ነው እያደረገ ያለው? በተለይ ያለፉት 50 ዓመቶች እና ያ ትውልድ የሚባለው ይህን ነገር ነው እያጠየቀብን፣ ይህን ነገር ነው ችግር ውስጥ እየከተተብን ያለው ማለት ነው። በጅምላ መናገር ባንችልም ግን ጥያቄ ተነስቶበታል። ይሄ ኢትዮጵያዊነት ማለት ነው። ችግር የለውም፣ ጥያቄ ማንሳት ትችላለህ። ምንም ነገር ሊከፋ ይችላል፣ ቅር ሊል ይችላል። ግን ዋናውን ምሰሶውን አትነካ። ምሰሶውን ከነካህ የጠየቅከውም ጥያቄ አይመለስም፣ አንተም አንተ አትሆንም፣ ሆነህም አትኖርም ማለት ነው። ስለዚህ ይህን ጥያቄ ውስጥ ታስገባል። ኢትዮጵያዊነት ምንድን ነው ትላለህ። ኢትዮጵያዊነት ውስጥ add ማድረግ ትችላለህ። አሜሪካኖች የነጮች ሀገር ነበረ። ከዛ በኋላ ጥቁሮች እየኖሩበት ሁለተኛ ዜጋ የሚሆኑበት ነበረ። ሴቶች እየኖሩበት የማይመርጡበት ነው ሁለተኛ ዜጋ ሆነው የሚኖሩበት ነበረ አሜሪካ። እስከ ቅርብ ጊዜ ድረስ ጥቁሮች እስከ 940ዎቹ እና 60ዎቹ ጊዜ ድረስ የጥቁሮች መብት ያልተከበረበት፣ የሴቶች መብት ያልተከበረበት ነበር። ግን አላጠየቁም። ይልቁንስ ምንድን ነው ያደረጉት? ከነጮቹ ሐውልት ጎን የጥቁሩን ሐውልት የማርቲን ሉተር ኪንግን ያስቀመጡት። ሰው add ታደርጋለህ እንጂ ሀገር ያቆሙ ምሰሶዎችን አትነካቸውም። ኢትዮጵያዊነት በመስራት ነው የምታድነው። ምክንያቱም የቀደሙ አባቶች የቀደሙ ሰዎች ያደረጉት ነገር በመስራት ነው። ዋጋ መክፈል፣ ደም አጥንት በመከስከስ ከዛም ቀጥሎ ደግሞ ለዚህ ማንነት በመስራት ነው ያቆዩት። ያቆየንም ያ ማንነት ነው። ስለዚህ በ verbatim ሳይሆን በስራ ነው የምታደርገው። ማለት የ lip service አይደለም ኢትዮጵያዊነት ላይ የሚሰጠው፣ እውነተኛ ነገር ስታደርግ የዛኔ ትክክለኛው ነገር ይመጣል። ስለዚህ ኢትዮጵያዊነትን እኛ ውስጥ ነው መወለድ ያለብን። ይዘናት የምንሄዳት ብትፈርስ እንዴት ነው የምናደርጋት? ኢትዮጵያዊነትን ፈረሰች ቢባል ከፈረሰች በኋላ ልክ እንደ እስራኤሎች የመመለስ እድል አለን፣ አንዱ የማድረግ እድል አለን ወይ? ስለዚህ አደገኛ ነው። ስለዚህ ይሄ ነገር ቢሰራበት ከማለት አንጻር ነው ይሄን ሀሳብ ያነሳሁት።
ቃል ኪዳን፣ ወደ ልቦለዱ ቅድመ ታሪክ ላይ እንሄድ። የልቦለዱ ቅድመ ታሪክ ላይ ስንሄድ የእንግሊዛዊን ቶማስ ሙር ሀሳብ ጠቅሰሃል። ቶማስ ሙር ያው የኢትዮጵያውያን ታላቅ ሚስጥር የእምነት አንድነታቸው መሆኑን ያሰምራል። ይሄ እንግዲህ በተለያዩ ሰዎች ወይም ኢትዮጵያን ባጠኑ የውጭ ሀገር ሰዎች ወይም ደግሞ ኢትዮጵያ ውስጥ ባሉ ትልልቅ ጀግኖች ይሄ ሀሳብ ይነሳል፣ የተጋመደው በዚያ ነው በሚል እዚህ ላይ ምን ልል ፈልጌ ነው እንግዲህ የስልጣኔ ታሪካችን እድሜውን ስናነሳ ከእምነቶቹ የቀደመ ነው ብለን ለምናስብ ወይም የምንቆጥር ህዝቦች ነን እኛ ራሳችን እና እንትን አይልም ወይ? ምን ያህል ተአማኒ ነው ይሄ መደምደሚያ ልልህ ነው።
በእርግጥ ያላመንበት ዘመን የለም። ወደ እሱ ከመምጣት በፊት ቶማስ ሞር ማነው ነው? ቶማስ ሞር እንግሊዛዊ ምሁር ነው። በ16ኛው ክፍለ ዘመን የነበረ ሰው ነው። እውነተኛ ሰው ነው። ምሁር የተባለ ሰው ነው፣ በእንግሊዛውያን ማለት ነው። እንግሊዛውያን ያኔ በ15ኛው ከሰው ልጅ ይልቅ በግ የሚከበርበት ዘመን ማለት ነው። በግ ለምን ተከበረ ስትል የሱፍ ምርት የተጀመረበት ጊዜ ስለነበር ቆዳው ስለሚፈለግ ሰዎች እየተፈናቀሉ ምንም ሆነው የበግ በረት ግን በጣም በክብር ተጠብቆ በጎች እየሰቡ እየረቡ ለሱፍ ምርትነት የሚያዙበት ጊዜ ነበረ። ያ ጊዜ እንግሊዝ የወደቀችበት የደከመችበት ጊዜ ነበረ። ስለዚህ ያው በመቸገር በ challenge ውስጥ ስትገኝ ሁልጊዜ ቁጭት ይኖራል፣ ምንም ጥርጥር የለውም። እና ቶማስ ሞር የሚቆጭ ሰው ነበረ እና ሌላ ፖርቹጋላዊ አሳሽ ነበር ራፋቱኤል የሚባል። እና ያ ራፋቱኤል ሲያስስ ስለ ኢትዮጵያውያን ይሰማል፣ ሰምቷል። ከመርከብ ላይ መርከብ ላይ ስለሚሄዱ ሌሎች ሰዎችም ሲያወሩት ሰምቷል። ብዙ ነገር ስለ ኢትዮጵያውያን አኗኗር ሰምቷል። ይሄ golden age የምንለው ጊዜ አለ 12፣ 13፣ 14ኛው ክፍለ ዘመን ይሄ ካህንም ንጉስም ሆነው የገሱበት ዘመን አፄ ገብረ መስቀል፣ እነ ካሌብ፣ እነ ላሊበላ ምናምን የመጡበት ዘመን ነበር። ያ ዘመን ማለት ደግሞ የእኛ በጣም ከፍ ያልንበት ዘመን፣ በመንፈሳዊ እሴታችን ከፍታ ላይ የደረስንበት፣ ይሄ self actualization የደረስንበት ዘመን ይላሉ ብዙ ሊቃውንት። በዚህ ላይ በጣም ትልቅ እንትን የሚሰጥ ንቡረእድ ኤርሚያስ እና ዶክተር መስከረም ለቺሳ ኢትዮጵያ የሚል መጽሐፍ አላት። ሀሳቡንም ከዛ ነው የወሰድኩትና ኢትዮጵያ የሚል መጽሐፍ አላት። እዛ ላይ ተጽፏል በደንብ፣ እውነተኛ መጽሐፍ ነው። የእሷ PhD dissertation ኗ ነው። እና ያ ጊዜ የቁጭት ጊዜና ይሄን ይሰማ ነበር። ኢትዮጵያ እንዲህ ነች፣ ኢትዮጵያ እንደዚህ ነች፣ ኢትዮጵያ እና መጽሐፉም የጻፈው ዩቶፒያ ነው የሚለው። ኢትዮጵያ ማለት የትም የሌለች ግን የምትፈለግ፣ ይሄ ኢትዮጵያ ማለት በጣም ሰዎች ተግባብተውባት፣ ይሄ አይምሮ ለአይምሮ ተግባብተባት፣ ስለ ምግብና ስለ ቁሳቁስ የማታስብበት፣ ከፍ ብለህ የምታልፍበት፣ የምትኖርበት፣ ይሄ ከምግብ ከዕለት ዕለት ጥያቄ፣ ከ basic ነገር ጥያቄ ወጥተህ ከፍ ያለ መንፈሳዊ እሴት ላይ የምትደርስበት ዘመን ማለት ነው። ያንን በጣም ይመኝ ነበር እሱ ማለት ነው፣ እንግሊዝ እንደዛ እንድትሆንለት። ስለዚህ ያንን ምኞቱን ነው የጻፈው ማለት ነው። ከኢትዮጵያ ነው ግን copy paste ያደረገው ማለት ነው ብዙዎቹን አኗኗሮቹ። ምክንያቱም ብዙዎቹ የሚለው ልክ አሁን እኛ ብዙ ጊዜ ጦርነት አይዋጉም ይላል ኢትዮጵያ፣ በሰው ነው የሚዋጉት። ብዙ ጊዜ ወርቅ ወይም አልማዝ እየከፈሉ ወታደር ቀጥረው ነበር የሚያዋጉት። አሁን ልክ አሜሪካ እንደምታደርገው ማለት ነው። ያ ዘመን ነው እንግዲህ የሰማ ቶማስ ሙር ሲጽፍ የነበረው ይሄንን ነው ማለት ነው። ስለዚህ ይሄንን copy paste አድርገው እንግሊዛውያን መኖር የጀመሩበት ዘመን ነው። 16ኛው ክፍለ ዘመን ይሄ የእርስ በርስ ጦርነት አቁመው ተስማምተው ከፈረንሳይ ከምን ከምን ጋር እየተስማሙ የራሳቸውን ሀገር ለመመስረት ጥረት ያደረጉበትና የተሻለ ለሰው ልጅ የተሻለ ክብር፣ ሰው እየበለጠበት፣ ከበግ ያነሰው ሰው ወደ ሰውነት ከፍ ያለበት ዘመን የመጣው ከኢትዮጵያ እሴት ኮፒ በማድረግ ነው ማለት ነው። ሃይማኖት 3000 ዓመት የቆየንን፣ ከዛም በላይ የቆየንን፣ ክርስትና ደግሞ ካነሳን አሁን 2014 ዓመቱ ነው ወይም ደግሞ 2022 ነው በአውሮፓውያን ብለን ካሰብን እንኳ ከዛ በፊትም ሃይማኖት ነበረ። አይሁድነት የሚባል ሃይማኖት ነበረ። ራሱ እግዚአብሔርም ደግሞ መጽሐፍ ቅዱስ ላይ ተናግሯል። እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ብሏል። ስለዚህ አማኝ ነበርም ማለት ነው። ከዛ ቀጥሎም ክርስትናን በኢትዮጵያዊ ጃንደረባ ስንቀበል እንግዲህ አይሁድነትንም አውቀናል። ኢትዮጵያዊ ጃንደረባ እንግዲህ ሲቀበለው ፊልጶስ ባለበት ነው። በ38 ዓመተ ምህረት ምናምን ነው ክርስትና። ከዛ በፊትስ ምን ነበረ ነው? ከዛ በፊት አሁን የሙሴ ሕግ ከመምጣቱ በፊት አሁንም ማመን ነበረ። አዳምና ሔዋን ያምኑ ነበር። ስለዚህ ያ ዘመን ሕገ ልቦና የምንለው ማለት ነው። ሃይማኖት ሁሉም ሰው ባይኖረው አለመዋሸት የምታውቀው ነገር ነው፣ ውስጥ ያለ ነገር ነው። ሃይማኖት ምንም ሰው ባይኖረው ሰው መግደል ልክ እንዳልሆነ፣ ቃየል እኮ ከገደለ በኋላ ተቅበዝባዥ ነው የሆነው አይደለ? ስለዚህ ልክ እንዳልሆነ ውስጡ ያውቃል ማለት ነው። ስለዚህ በተፈጥሯችን እኛ ለክፉ ነገር አልተፈጠርንም። አንድ አስተማሪ ሲያስተምር ምን አለ? በጣም እንትን ነው፣ መብራት ይዟቸው በጣም ፈጥነው ለመውጣት በመኪና ማለት ነው። ከ light ኡ ልክ ሲለቀቅ ወጡ እየሮጡ በፍጥነት መኪና ስነዳ ልክ እየወጡ እያለ እርግብ መጣ መሀል ላይ ያረፈች እና ብዙዎቹ ፍሬን ያዙ። ከዛ ቀጥሎ ግን መንዳት ጀመሩ። የመጀመሪያው አይምሮ ውስጥ የገባው ነገር እርግቧን ማትረፍ ነው። ይሄ ነው ትክክለኛ ሰውነት ማለት፣ ይሄኛው ቅጽበት፣ ይሄ ልክ የምትሆንበት ሁሌ right፣ ይሄ ስሪታችን ነው ማለት ነው። ስለዚህ ይሄኛው ነገር፣ ይሄ ማንነት የምንለው ነገር፣ ሃይማኖት የምንለው ነገር ይሄው ነው ለማለት ነው። ህገ ልቦና ማለት ነው። ስለዚህ አሁን ለምሳሌ ሃይማኖት ይሄ የአንድ አምላክ ሃይማኖት፣ አላህ በለው እግዚአብሔር በለው ምን በለው ነገር፣ ይሄ doctrine ኑ ሌላ ጉዳይ ነው። ይሄ ቀኖና ዶግማ የምትለው ነገር ግን ውስጥህ የምታምነው የሆነ እውነት፣ የሆነ ትክክል የሆነ ነገር አለ ማለት ነው። ስለዚህ ማመናችን ህገ ልቦና፣ ከዛ ቀጥሎ ኦሪትን መቀበላችን፣ ከዛ ቀጥሎ ክርስትናን መቀበላችን እሱ ነው የማንነታችን የመጋመዳችን ሚስጥር ብዬ ነው ማስበው። ስለዚህ ይሄን ነው ለማስረዳት የሞከርኩት።
ሌላው እዚህ መጽሐፍ ውስጥ አንዳንድ የግጭት ሀሳብ ያላቸው ጽሁፎችም አሉ። ምዕራባውያን በ Reformation ወይም ተሃድሶ እንቅስቃሴ ኢትዮጵያን ለማዳከም ያደረጉት ነገር አለ። ስለሱ ጥቂትና ይህን መጽሐፍ አንድ ሰው ቢያነብ ምን ያገኙ ብለህ አስበህ ነው የጻፍከው?
ያው እንዲገባን የፈለግኩት በአሁን እድገት የሚባል development የምንለው ነገር አለና ብዙ paradigm ኦች አሉ። ሰው በተፈጥሮ ሀብት ምክንያት ያድጋል ይባላል። ሰው በትምህርት በእውቀት ያድጋል። ሰው ሳይሆን ሀገር በብዙ በትጉ ሰራተኞች ሊያድግ ይችላል። በባህሉ ሊያድግ ይችላል። በእምነቱ ሊያድግ ይችላል።
ለእነማን ነው የተጻፈው የሚለውን ባጭሩ እኔና ሀሳብ ካለ በዛ ቋጭ።
ኢትዮጵያን ኢትዮጵያውያን ውስጥ መውለድ ይኖርብናል ካልን ያው ለኢትዮጵያውያን በሙሉ ነው የጻፍኩት። ምንም አይነት መንፈሳዊ አስተሳሰቦች አሉት ውስጡ ማለት ነው። ነገር ግን ይሄ እንትን ሆኑ በዚህ ትጸድቃላችሁ በዚህ አትጸድቁ ምናምን አይነት አስተሳሰብ የለውም። ከነዚህ ቀጥሎ ምጣኔ ሀብታዊ፣ ኢኮኖሚያዊ፣ ፖለቲካዊ አስተሳሰቦቹን ነው በእነዚህ ሃይማኖት ተነስቶ ምን ይመስላል የሚለውን ለማሳየት የሞከርኩትና ሁሉም ሰው ቢያነበው ጥሩ ነው ብዬ ነው የማስበው።
እናመሰግናለን።
አላቲኖስ እንግዲህ ቃል ኪዳን ኃይሉ እዚህ በቅዳሜ ከሰዓት እንግዳችን ሆኖ ጥሩ ቆይታ አደረግን። እናመሰግናለን ቃል ኪዳን። ያው እንግዲህ ቆመን እንደተቀበልነው እኔ ቆመን ሸኘ።
መርሃባ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን።